ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ተመስገን አሰፋ ነኝ። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በጦርነት ለተጎዱና እርጥበት አጠር በሆኑ አካባቢዎች የንጹህ መጠጥ ውሃ ተደራሽነትን ለማሳደግ በልዩ ትኩረት እንደሚሰራ የውሃና ኢነርጂ ሚኒስቴር አስታወቀም። በኦሮሞ ብሔረሰብ አስተዳደር 50 ሺህ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ የንጹህ መጠጥ ውሃ ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። ዘገባው የባላለምዬ ነው። ደጀን አምባቸው እንደሚከተለው ያቀርበዋል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር በረሃማ በሆኑ አካባቢዎች የውሃ ምንጭ ባለመኖሩ፣ እርጥበታማ በሆኑ አካባቢዎች ደግሞ የውሃ ምንጭ ቢኖርም በበጀት እጥረት ምክንያት ነዋሪዎቹን ተጠቃሚ ማድረግ ሳይቻል ቆይቷል። በተለይም የጨፋሮቢት፣ የደዋ ጨፋና የባቲ ወረዳ ነዋሪዎች የከፋ የንጹህ መጠጥ ውሃ ችግር ውስጥ መቆየታቸውን ተናግረዋል።
አንድ ጀሪካን 10 ብር ይቀዳል፣ 15 ብር ይጫናል።
ራሱ ልጆች ትምህርት ቤት ምናምን ሲሄዱ በአቧራ አይናቸውን ትራኮማ ምናምን እያበላሻቸው ነው።
እንደ ዝንጀሮ ዳገት ዳገት ውስጥ ሄዶ ወላሂ ልዓዚም 3 ቀን አድሮ የሚገባ አለ፣ በውሃ ፍለጋ ማለት ነው።
የውሃ ችግር ወላሂ በጣም ከባድ ነበር። ለባጃጅ ይከፈላል፣ ጋሪም ቢባል አለ፣ በጋሪ ይከፈላል። በጣም ውሃ ችግር ነበር ባቲ ላይ ማለት ነው።
በወረዳዎቹ ከ193 ሚሊዮን ብር በላይ ወጪ የተደረገባቸው የንጹህ መጠጥ ውሃ ፕሮጀክቶች ተመርቀው ለአገልግሎት ክፍት መሆናቸው ለነዋሪዎቹ እፎይታ ፈጥሯል።
ቦምባ ከፍተን ውሃ ከፍተን ማግኘት ገና ሳምንታችን ነው። ሶስት አራት ደጋግሜ ከፍቼ እውነት ነው ይሄ ቀን ውሃ መቅዳት ህልም ነው እውነት ነው እያልኩኝ በጣም እኔም ገርሞኝ አሁን ችግራችን እየተፈታ ነው ብለን በጣም ደስተኛ ነን።
አሁን ደግሞ አልሐምዱሊላህ ያን ሁላ ችግር አልፈን ያን ሁላ ችግር ተወጥተን የውሃ ችግራችን ሊፈታልን ችሏል።
አሁን ድሮ የማናገኘው በወር የማናገኘው በሳምንት ሁለት ጊዜ እያገኘን ነው። እኛ እያገኘን ነው። ሌሎቹ ህብረተሰብ ደግሞ የማያገኙ አሉ። እዛ እንዲደርስ ነው ጥያቄ።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በብሔረሰብ አስተዳደሩ የንጹህ መጠጥ ውሃ አቅርቦት ተጠቃሚነትና ተደራሽነት ችግር መኖሩን አንስተዋል። ግንባታቸው የተጠናቀቁት የውሃ ፕሮጀክቶች የማህበረሰቡን ችግር ከመፍታት ባሻገር የብሔረሰብ አስተዳደሩን የንጹህ መጠጥ ውሃ ሽፋን እንደሚያሳድገው ነው የተናገሩት።
ከውሃ ተደራሽነት አንጻር still እንደ ዞን ከ45% ያልበለጠ የውሃ ተደራሽነትና ፍትሐዊነት እንደነበረ ነው የምናውቀው። በዚህ ዓመት ለረጅም ጊዜ የማህበረሰባችን ጥያቄ የነበሩት ሲደመሩበትና ሲመረቁ በእጅጉ ተሻሽሎ 70ና 60% አካባቢ የሚደርስበትን እድል እንዳለ ይታመናል። አሁን ባለበት ነባራዊ ሁኔታ ይሄ ማህበረሰብ ከከተማ ነዋሪነት አንጻር፣ ከፍትሐዊነት፣ ከተደራሽነትና ከተጠቃሚነት አንጻር ማግኘት የሚገባውን የውሃ ስታንዳርድ ከማስገኘት አንጻር በቀጣይ ስራ ቢጠይቅም አሁን ባለበት ሁኔታ ከፍተኛ የሆነ አመራር ተሰጥቶበት ዛሬ ለማስመረቅ በቅተናል።
የአማራ ክልል ውሃና ኤነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው የክልሉ መንግስት ከፌዴራል መንግስትና ረጂ ድርጅቶች ጋር በመተባበር የንጹህ መጠጥ ውሃ አቅርቦትና ተደራሽነትን ለማሻሻል እየሰራ ነው ብለዋል። ማህበረሰቡን በማሳተፍ የውሃ ፕሮጀክቶች እንዳይጓተቱና ለብልሹ አሰራር እንዳይጋለጡ ትኩረት መሰጠቱንም ዶክተር ማማሩ ገልጸዋል።
ከ520 ሺህ በላይ የማህበረሰብ አባላት ተጠቃሚ ሊያደርጉ የሚችሉ ትልቅና አነስተኛ እንዲሁም መካከለኛ ፕሮጀክቶችን እየገነባ እንገኛለን። የባቲ፣ የደዋ ጨፋ፣ የዶዶ ከነዚህ ውስጥ አንዱ ነው። ከአጋር ድርጅቶች፣ ከፌዴራል ውሃና ኤነርጂ ሚኒስቴር፣ ከፌዴራል መንግስት፣ ከማህበረሰቡ፣ ከተቋማት፣ ከዩኒቨርሲቲዎች ጋር እንዲህ እያቀናጀነ ሁሉም የየድርሻውን እያወጣ እና ለዚህ ለምንሰራቸው ፕሮጀክቶች በበጀት እጥረት እንዳይቆሙ አስተዋጽኦ እያደረግን በተሳካ መንገድ እያከናወነ ነው።
ፕሮጀክቶችን መርቀው ለአገልግሎት ክፍት ያደረጉት የኢፌዴሪ ውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ መንግስት በሰሜኑ ጦርነት የተጎዱና እርጥበት አጠር የሆኑ አካባቢዎችን የንጹህ መጠጥ ውሃ አቅርቦት ለማሻሻል ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። የክልሉ መንግስት የማህበረሰቡን የልማት ችግር ለመፍታት እያደረገ ያለው ጥረትና በልማቱ ላይ የማህበረሰቡ ተሳትፎ ለሌሎች አካባቢዎችም ተሞክሮ የሚወሰድበት መሆኑንም ሚኒስትሩ አንስተዋል።
እኔና ሚኒስትሪ በኩል ያለን staff ኦቻችን እንደዚህ ስራዎችን በሁሉም ቦታ ላይ ኢትዮጵያ ላይ replicate ማድረግ እንፈልጋለን ማለት ነው። በተለይ በሶላር በመጠቀም በጣም አነስተኛ ጥልቀት ያላቸው የውሃ መጠን ላይ solar pump ቢጠቀሙ በወጪ ደረጃ አነስተኛ በሆነ ደረጃ ስራውን ውጤታማ ማድረግ ይቻላል። እሱም ማስቀጠል ያስፈልጋል። በመንግስት ተቋም CR WASH የሚባል አለ፣ እኛ የምናግዘው ማለት ነው። ይህ ማለት ድርቅ የሚያጠቃቸው አካባቢን በልዩ ሁኔታ ማገዝ መቻል ነው። ሁለተኛው ከተለያዩ ልማት አጋሮች በምናገኘው ሀብት ክልሉን ማገዝ መቻል ነው። ሶስተኛ ጉዳይ አማራ ክልል፣ አፋር፣ ትግራይ ባለፉት አመታት በተለያየ ምክንያት በግጭት በጣም ወድሞባቸዋል። በልዩ ሁኔታ የተለያዩ ልማት አጋሮችን ወደዛ ማስገባት ስራ እየሰራ እንገኛለን። በጣም የተሳካልን ስራዎች አሉ ማለት ነው። ሌሎች ክልሎች ከዚህ ክልል በጣም ጥሩ ተሞክሮ መውሰድ ያለባቸው ትላንትም ያየነው ይህን ጨምሮ ጠዋትም ህዝቡን ስናናገር ባገኘነው መረጃ መሰረት ህብረተሰቡ ለመተባበር ዝግጁ መሆኑ።
በብሔረሰብ አስተዳደሩ ጨፋ ሮቢት ከተማ፣ ባቲና ዳዋ ጨፋ ወረዳዎች የተመረቁት የንጹህ መጠጥ ውሃ ፕሮጀክቶች ካለው የህዝብ ብዛትና የኢኮኖሚ እንቅስቃሴ አንጻር በቂ ባለመሆናቸው ተጨማሪ የንጹህ መጠጥ ውሃ ግንባታ እንደሚያስፈልግም ተጠቁሟል።
ከ360 ሺህ ሄክታር በላይ መሬት ላይ የአፈርና ውሃ ጥበቃ ስራ ለመስራት ማቀዱን የአማራ ክልል ግብርና ቢሮ ገለጸ። ቢሮው የተቀናጀ የተፈጥሮ ሀብት ልማት ጥበቃ ስራን በስኬታማነት መፈጸም በሚቻልባቸው ሁኔታዎች ዙሪያ ከባለድርሻ አካላት ጋር በኮምቦልቻ ከተማ ውይይት አካሂዷል። ተጨማሪውን አብረን እንከታተል። እንደ ሀገር ከ2003 ዓ.ም ጀምሮ ለተፈጥሮ ሀብት ልማትና ጥበቃ ስራ በተሰጠው ትኩረት ማህበረሰቡ የነቃ ተሳትፎ እያደረገ ይገኛል። የተፈጥሮ ሀብት ልማት ክልሉ ያለውን ጸጋ በአግባቡ ለመጠቀምና የአፈር መሸርሸርን በመቀነስ ረገድ መፍትሄ መሆኑን ከአማራ ክልል ግብርና ቢሮ የተገኘው መረጃ ያመላክታል። ቢሮው የተቀናጀ የተፋሰስ ልማት ለዘላቂ ምርታማነት እድገት በሚል መሪ መልእክት ለምስራቅ አማራ ቀጣና፣ ለዞንና ለወረዳ አመራሮች እንዲሁም ቡድን መሪዎች የ2017 ዓ.ም የተቀናጀ የማህበረሰብ ተፋሰስ ልማት የንቅናቄ መድረክ በኮምቦልቻ ከተማ አካሂዷል። የመድረኩ ተሳታፊ የስራ ኃላፊዎችም ከዚህ ቀደም በተከናወነው የተፈጥሮ ሀብት ልማትና ጥበቃ ስራ ውጤት መመዝገቡን አመላክተዋል።
በሰራናቸው የተፈጥሮ ሀብት ልማትና ጥበቃ ስራ ተራሮች የምርት ምንጭ ሆነዋል። በተለይ ለወጣት ስራ እድል ፈጠራ ጋር ተያይዞ የፍራፍሬ ልማት እንዲለማባቸው ተደርጓል። የመስኖ አቅሞቻችን ጨምረዋል።
ተፋሰሶቻችን የተቀናጁ እንዲሆኑ ከማድረግ አንጻር የሰራናቸውን ስራዎች ስለነበሩ በእንስሳት ሀብት ልማት ስራችን ላይ በተለይ ከማድለብ አንጻር፣ በመኖ ልማት፣ በንብ ማነብና የማር ምርት ስራዎች ላይ የመጣ ውጤት በጣም ቀላል አይደለም።
የአፈር ከክለት በመጠበቅ የአፈር ለምነት በመጨመር ደግሞ ያው የተወሰነ የምርት ጭማሪ እየታየ የመጣበት ሁኔታ ነው ያለው።
የዚህ ዓመት ስራውም ውጤታማ እንዲሆን ሰፊ ቅድመ ዝግጅት እየተከናወነ መሆኑን የስራ ኃላፊዎቹ አንስተዋል።
በዚህ ዓመት የለየናቸውን 1433 ተፋሰሶች በ609 ሺህ ህዝብ አካባቢ ለይተናል። 522 ቀበሌዎች አሉን። በእነዚህ ቀበሌዎች እንግዲህ ይህንን የተፈጥሮ ሀብት ልማትና ጥበቃ ስራ ለተከታታይ ከ25 እስከ 30 ቀን ድረስ ስራውን ለመስራት አቅደን እየተንቀሳቀስን ያለ ነው።
ባለፉት 2-3 ዓመታት ያው በጸጥታ ችግር ምክንያት ትንሽ የመቀዛቀዝ ሁኔታ ቢኖርም አምናም ዘንድሮ ግን የተሻለ ስራ ለመስራት ሰፊ የቅድመ ዝግጅት ስራ የተካሄደበት ሁኔታ ነው ያለው። የሚሰራ የሰው ኃይል ተለይቷል። ለስራ አዘጋጅተናል።
በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማትና ጥበቃ ዳይሬክተር እስመላለም ምህረት የተፈጥሮ ሀብት ልማት ከስራ ዕድል ፈጠራ ባለፈ ምርትና ምርታማነትን በማሳደግ ረገድ ሚናው ከፍተኛ ስለመሆኑ ጠቅሰዋል።
ከተፈጥሮ ሀብት ጋር የሚሰሩ የሌማት ትሩፋቶች አሉ። ለምሳሌ ከፍራፍሬ ጋር በተያያዘ በተለይ ጠረጴዛማ እርከኖችን በመስራት እዛ ላይ በመትከል፣ ወጣቶችን አደራጅቶ መሬት በመስጠት እዛ ላይ የተለያዩ አቮካዶ፣ ማንጎ፣ ብርቱካን እንዲተክሉ በማድረግ እና አጠቃላይ ጥናቶች የሚያሳዩት ስራውም የሚያሳየው በሚሰራበት አካባቢ ሁሉ ምርትና ምርታማነት ሊያሳድግ እንደሚችል የሚያሳዩ ነገሮች አሉ። በቅርብ ጊዜ የተጠናው እንኳ የአፈር ክለትን ከ7 እስከ 22% ቀንሷል።
በዚህ ዓመትም በ9,000 ተፋሰሶች ከ366,000 ሄክታር በላይ መሬት ላይ የአፈርና ውሃ ጥበቃ ስራ ለማካሄድ መታቀዱን ነው ዳይሬክተሩ ያመላከቱት።
4.4 ሚሊዮን ሕዝብ በስራው ላይ ይሳተፋል ነው እቅዳችን የሚያሳየው። ይሄ የሚሰራው ደግሞ በ366 ሺህ ሄክታር በላይ ይሰራል። 9087 ተፋሰሶች ላይ ስራው ይሰራል።
የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ደረጀ ማንደፍሮ በክልሉ ያለውን የአፈር አሲዳማነት ለመቀነስም የተፈጥሮ ሀብት ጥበቃ አጋዥ በመሆኑ ትኩረት ሰጥቶ መስራት እንደሚገባ ነው የጠቀሱት።
በተፈጠረው የ soil ወይም የአፈር መራቆት ችግር ከፍተኛ የሆነ የአሲዳማነት አፈር ችግር ተጋርጦብናል። ይሄንን ችግር ለመቅረፍ ደግሞ አሁንም የተቀናጀ የተፋሰስ ልማት ስራ በጣም ትልቁን ድርሻ የሚወጣ ነው። ስለዚህ ከዚህ ጋር ተያይዞ የሚሰሩ ስራዎች በሰብል፣ በአትክልትና ፍራፍሬ፣ በደን ምርት እንዲሁም በእንስሳት ሀብት ምርቶች ላይ ምርታማነትን የሚያሻሽሉ፣ የህብረተሰቡን ኑሮ የሚቀይሩ መሆን መቻል አለባቸው።
በክልል ደረጃ የተፈጥሮ ሀብት ልማትና ጥበቃ ስራ ጥር 15 እንደሚጀመር ከክልሉ ግብርና ቢሮ ያገኘነው መረጃ ያመለክታል። የኤችአይቪ ኤድስና ተዛማጅ በሽታዎችን በመከላከልና በመቆጣጠር ሂደት ሲያጋጥሙ የነበሩ ችግሮችን ለመፍታት አዲስ አሰራር መዘርጋቱን የአማራ ክልል ጤና ቢሮ አስታወቀ። አዲሱ መመሪያ በሽታዎችን ለመከላከልና ለመቆጣጠር ወጥ አሰራር ለመተግበር እንደሚያስችልም ተገልጿል። መሱድ ጀማል ተጨማሪ ዘገባ አለው።
የአማራ ክልል ጤና ቢሮ የኤችአይቪና ተዛማጅ በሽታዎችን ለመከላከል፣ ለመንከባከብና ለማከም በተዘጋጀው አዲስ መመሪያ ዙሪያ ከባለድርሻ አካላት ጋር በኮምቦልቻ ከተማ ተወያይቷል። የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ ኤችአይቪና ተዛማጅ በሽታዎችን ለመከላከል፣ ለመቆጣጠርና ለማከም የተዘጋጀው አዲሱ መመሪያ በሽታዎችን በመከላከል ረገድ የሚሰሩት ስራ ወጥነት እንዲኖረው ያስችላል ብለዋል።
ኤችአይቪን በመከላከል፣ በማከም፣ በመቆጣጠር ረገድ የምንሰራው የስራ ዘይቤና ስልት ወጥነት ባለው መንገድ መሆን መቻል ስላለበት ይህንን ወደ ዞናችንም ወስደን በቀጣይ በትኩረት ከዞን ጀምረን ታችኛው መዋቅር ድረስ የምንሰራበት ይሆናል ማለት ነው።
በደብረ ብርሃን ከተማ አስተዳደር ጤና መምሪያ የኤችአይቪ ኤድስ መከላከልና መቆጣጠር ኦፊሰር ወይዘሮ አልማዝ መንግስቴ በበኩላቸው በአዲሱ መመሪያ ለሕብረተሰቡ ግንዛቤ በመፍጠር የበሽታውን ስርጭት ለመከላከልና ለማከም በትኩረት እንደሚሰሩ ገልጸዋል።
ሁሉም ማለት በሁሉም ጤና ድርጅት አንድ አይነት የሆነ መመሪያ ተጠቅሞ ተመሳሳይ የሆነ የአሰራር ደረጃን ይዘው የበለጠ እንዲሰራ እንዲጠናከር ያደርጋል ብለን ተስፋ አለን። በጤና ድርጅት ደረጃ ብቻ ሳይሆን በማህበረሰብ ደረጃም ያሉትን የኤችአይቪ መከላከልና መቆጣጠር ስራዎችን የበለጠ እንድናጠናክር ያግዘናል ብለን እናስባለን።
የአይካፕ ኢትዮጵያ የአማራ ክልል ማከምና መንከባከብ አማካሪ ሸጋው ማሩ ከዚህ ቀደም በደጋፊ አካላት ተይዞ የነበረው የኤችአይቪ ኤድስ ሕክምና በመንግስት እንዲሰራና ሕክምናው እንዲሻሻል የሚያስችል መሆኑን ተናግረዋል።
በተለይ በደጋፊ አካላት ተይዞ የነበረውን ፕሮግራም የኤችአይቪ ሕክምናውን በቢሮ ደረጃ መያዝ ስላለበት በመንግስት ደረጃ ያንን ሽግግሩ በተሳለጠ ሁኔታ ማለት ሳይንገራገጭ የነበሩ partner ኦች በሚሄዱበት ጊዜ ሕክምናውን እንዳይስተጓጎል እሱን አደራጅቶ ለመምራት እንዲመቸው ማለት ነው። እሱን መቅረጽ አስፈላጊ ሆኗል ማለት። ስለዚህ የኤችአይቪ ሕክምናው እንዲሻሻል በመንግስት ደረጃ በጤና ቢሮ ማለት ነው ይዞ አገልግሎቱን በተቋማት በተደራጀ መንገድ እንዲመራው ለማስቻል የተዘጋጀ document ነው።
የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ መልካሙ ጌትነት በሽታውን ለመከላከል፣ ለመቆጣጠርና ለማከም አዲስ መመሪያ መዘጋጀቱን ጠቅሰው መመሪያው በግንዛቤ ፈጠራ፣ የሕክምና አሰጣጥን በማሻሻልና በሌሎችም ተያያዥ ጉዳዮች ዙሪያ የበሽታውን ስርጭት መግታት የሚያስችል ሰፊ ትግበራን ያካተተ ነው ብለዋል።
የአሰራር ስርዓት በክልላችን ኤችአይቪን በምን ያህል ደረጃ ብንሰራ ነው በጥሩ ሁኔታ ማከም የምንችል፣ መንከባከብ የምንችል፣ ታካሚዎቹን የበሽታ ስርጭቱን መጠን መቀነስ የምንችል የሚል ወጥ የሆነ አሰራር ነው። ይህ አሰራር በየአመቱ የሚታደስ ነው የሚሆነው። የሚታደስበት ምክንያት በተለያዩ ጉዳዮች ይሆናል። አንዳንዴ አዳዲስ በመከላከልና በመቆጣጠሩ ረገድ የምናስገባቸው መሳሪያዎች ይኖራሉ፣ የምንጠቀማቸው ቴክኖሎጂዎች ይኖራሉ፣ የሚመጡ initiative ኦች ይኖራሉ። እሱን ታሳቢ ባደረገ መልኩ ወጥ የሆነ አሰራር እንዲኖርና የመከላከልና የመቆጣጠር ፕሮግራሙ በውጤታማነት ማሳካት እንዲቻል ታስቦ የሚደረግ የስራ መመሪያ ለውጥ ነው።
መመሪያው ወደ ተግባር ሲገባ ከፍተኛ መሻሻል ያመጣል ተብሎ እንደሚጠበቅ የገለጹት ምክትል ኃላፊው ለዘርፉ አመራሮችና ባለሙያዎችም ስልጠና የመስጠትና ግንዛቤ ማስጨበጥ ስራ እየተሰራ መሆኑን ጠቁመዋል።
የጤና መድን አገልግሎት አሰጣጥ ጥራትን ለማሻሻል እየሰራሁ ነው አለ የኦሮሞ ብሔረሰብ አስተዳደር ጤና መምሪያ። የህብረተሰቡ በጤና መድን አገልግሎት የመጠቀም ልምድ እያደገ መምጣቱንም መምሪያው አስታውቋል። ኢማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደር ጤና መምሪያ የማህበረሰብ አቀፍ ጤና መድህን ስራ ያለበትን ደረጃ የሚገመግም መድረክ ባለድርሻ አካላት በተገኙበት በከሚሴ ከተማ አካሂዷል። በመድረኩ የተሳተፉ የወረዳ ጤና ጽሕፈት ቤት ኃላፊዎች የጤና መድህን ተጠቃሚዎችን ቁጥር ለማሳደግና የጤና ተቋማትን አገልግሎት አሰጣጥ ለማሻሻል እየተሰራ ነው ብለዋል።
እንደኛ ወረዳ አጠቃላይ ማህበረሰባችን በጤና አገልግሎት ተደራሽ ለማድረግ የመጀመሪያ ስራችን የአጠቃላይ ያለንን ማህበረሰብ የጤና መድን አባል ተጠቃሚ ማድረግ ነው የነበረውና ከአመታት በፊት ይሄ ስራ ተጀምሮ እስካሁን የተሰራበት ያለበት ሁኔታ ነው ያለው።
23% መክፈል የማይችሉ ልየታ፣ 30% የተሻለ ከፋይና 47% ደግሞ መካከለኛ ከፋይ በሚል የመለየት ስራ፣ ቀጥሎ ደግሞ የመተቸት ስራ፣ ከዛ በኋላ ደግሞ ጸድቆ ወደ ትግበራ የተገባበት ሁኔታ ላይ ነው ያለው።
የኦሮሞ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ኡስማን አሊ በብሔረሰብ አስተዳደሩ ከ117 ሺህ በላይ አባወራዎችን የማህበረሰብ አቀፍ ጤና መድህን ተጠቃሚ ለማድረግ እየተሰራ መሆኑን ገልጸው በዚህም የማህበረሰቡ የጤና መድህን ፕሮግራምን የመጠቀም ባህሉ ከጊዜ ወደ ጊዜ እየተሻሻለ ነው ብለዋል።
ከዚህ በፊት በቤተሰብ አባላት ቁጥር የነበረውን የገቢ ማሰባሰብ ስራችንን አሁን ወደ አዲስ ደግሞ ወደ ገቢ አቅም አርሶ አደሩን፣ የአርብቶ አደሩን፣ የከተማ ነዋሪውን የገቢ አቅም መሰረት ባደረገ መልኩ ስራ የመስራት ስራ ተሰርቷል ማለት ነው።
ማህበረሰቡ የሚያነሳውን የመድኃኒት አቅርቦት ችግር ለመፍታት በወረዳዎችና ከተማ አስተዳደሮች ማህበረሰብ አቀፍ ሞዴል መድኃኒት ቤቶችን እያስፋፉ እንደሚገኝ አስረድተዋል።
ጤና ተቋም አካባቢ የሚያነሳቸው ችግሮች አሉ። ከአቅርቦት አንጻር፣ አማራጭ ከማቅረብ አንጻር፣ አማራጭ የተቋማትን የመድኃኒት ተቋማት ፋርማሲዎችን ከማቅረብ አንጻር የሚያነሷቸው ጥያቄዎች አሉና ይሄንን ለመፍታት እንግዲህ ዞናችን ከሁሉም ከክልሉ ዞኖች ቀድሞ ሲተገበር የነበረው የሞዴል ፋርማሲ ስራችን ከአንድ ወረዳ አሁን ወደ አራት ማዕከላት አስፋፍተናል። አሁን በቀጣይ በዚህ 2017 ላይ አንዱ የወሰነው ውሳኔ በሁሉም በዞናችን ከተማዎች፣ ወረዳዎች ይህ ፋርማሲ እንዲከፈት፣ ምክንያቱም በጀመሩት ወረዳዎች ላይ ያየናቸው ውጤቶች በጣም አበረታቻች ስለነበሩ ማስቀጠል አለብን በሚል ውሳኔ አልፏል ማለት ነው።
በብሔረሰብ አስተዳደሩ ከ33 ሺህ በላይ የሚሆኑ የጤና መድህን መዋጮ መክፈል የማይችሉ አባወራዎች አገልግሎቱን በነፃ እንዲያገኙ መደረጉንም ኃላፊው ገልጸዋል።
የተከበራችሁ ተመልካቾቻችን ለአብሮነታችሁ እናመሰግናለን። ከአሚኮ ደሴ ስቱዲዮ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ ነኝ። በያላችሁበት ጤና ይስጥልኝ።